ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንደተለመደው የተለያዩ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እነሆ። ለወራት ዲፕሎማሲያዊ ቁርሾ ውስጥ ገብተው የከረሙት ኢትዮጵያና ሶማሊያ ከስምምነት ደረሱ። በአማራ ክልል ከ71 ሺህ በላይ የወባ ህሙማን ሪፖርት ተደረገ። የህግና ዲሞክራሲ ቋሚ ኮሚቴ አቶ ክርስቲያን ታደለንና ዶክተር ጫላ ዋታን አነጋገረ። በኢትዮጵያ የአሜሪካ አምባሳደር የነበሩት ዲፕሎማት የሶሪያ ጉዳይ በኤርትራም ይደገማል ሲሉ ተናገሩ። በአውስትራሊያ ከቤተ ሙከራ ውስጥ የጠፉት ቫይረሶች ስጋት ፈጥረዋል። የሶሪያ አማጽያን የበሽር አልአሳድ አባት መቃብርን አቃጠሉ። እስረኞችን በአንበሳ ሲያስበላ የነበረው ወታደር በሞት ተቀጣ። ወደ መጀመሪያው መረጃችን ስንሸጋገር ለወራት የዲፕሎማሲ ቁርሾ ውስጥ ገብተው የከረሙት ኢትዮጵያና ሶማሊያ ከስምምነት ደረሱ። ሁለቱ ሀገራት በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን አማካኝነት ነው ከስምምነት የደረሱት። ሁለቱ ሀገራት አንዳቸው የሌላኛቸውን የግዛት አንድነትና ሉዓላዊነት ለማክበር የጋራ ተጠቃሚነትን የሚያረጋግጡ የንግድ ማዕቀፎችን ለመፍጠርና በአንዲት ሶማሊያ ማዕቀፍ ስር ለኢትዮጵያ ዘላቂ የሆነ የባህር በር ለማስገኘት ተስማምተዋል ነው የተባለው። አብይና መሐመድ በሀገሪቱ መካከል በባህር በር ውዝግብ ዙሪያ ውጥረት ከተፈጠረ ወዲህ በፕሬዝዳንት ኤርዶጋን አቀራራቢነት ለመጀመሪያ ጊዜ እጅ ለእጅ ተጨባብጠዋል። ይህም ስምምነት የአንካራ ስምምነት የሚል ስያሜ ተሰጥቶታል። የኢትዮጵያና ሶማሊያ ስምምነት ምን ምን ይዞታ አለው? በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንዲሁም የሶማሊያው ፕሬዝዳንት ሼክ ሐሰን ሞሐመድ ስምምነት ላይ ደርሰዋል። ስምምነቱ የአንካራ ስምምነት ተብሏል። ይህን ተከትሎ በወጣው የስምምነት ሰነድ የተስማሙባቸው ጉዳዮች በዝርዝር ተቀምጠዋል። የሶማሊያና የኢትዮጵያ መሪዎች አንዳቸው ሌላኛቸውን ሉዓላዊነት እንዲሁም አንድነት፣ ነጻነትና የግዛት አንድነት ለማክበር ቁርጠኝነታቸውን ገልጸዋል። በወዳጅነትና በመከባበር መንፈስ ልዩነቶችንና አከራካሪ ጉዳዮችን በመተው በመተጋገዝ ለጋራ ብልጽግና ለመስራት ተስማምተዋል። ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች። ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ቀጣይነት ያለው ዘላቂ የባህር በር መዳረሻ እንዲኖራት ስምምነት ላይ ተደርሷል። ይህም በሉዓላዊ የሶማሊያ መንግስት ስልጣን ስር የሚተገበር ነው። ለዚህም የሚሆን የኮንትራት የሊዝ ውልን ጨምሮ ሌሎች modality ዎች በቀጣይ በቅርበት አብሮ ለመስራትና ለማጠናቀቅ ተስማምተዋል። ለእነዚህ ዓላማዎች መሳካት በጥሩ እምነት ከየካቲት 2025 መጨረሻ በፊት የ technical ድርድር ለመጀመር ወስነዋል። ይህም በቱርክ አመቻችነት የሚሳለጥ ሲሆን በ4 ወራት ውስጥ ተጠናቆ ስምምነት ይፈራረማል ተብሏል። ለዚህም ቁርጠኝነትና ለቃል ኪዳኑ ተግባራዊ መደረግ የቱርክን እገዛ በደስታ ተቀብለዋል። በአተገባበር ሆነ በሌሎች ጉዳዮች ላይ ያሉ ልዩነቶችን በውይይትና በሰላማዊ መንገድ እንደ አስፈላጊነቱ በቱርክ ድጋፍ ለመፍታት ቃል ገብተዋል። የህግና ዲሞክራሲ ቋሚ ኮሚቴ አቶ ክርስቲያን ታደለና ዶክተር ጫላ ዋታን አነጋገረ። ከህግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴዎች እንዲሁም ከአማካሪ ኮሚቴ አባል የተውጣጣ ቡድን አቶ ክርስቲያን ታደለና ዶክተር ጫላ ዋታን በቂሊንጦ ማረሚያ ቤት ተገኝቶ አነጋገረ። አቶ ክርስቲያን ታደለ በማረሚያ ቤቱ ጠበቃቸውን በተናጠል ከሚያገኙት ይልቅ በሽብር ወንጀል ከተከሰሱት አካላት ጋር በጋራ በመሆኑ ጠበቃቸውን አብሮ ማናገር ሲፈልጉ ተጨማሪ ሰዓት ቢፈቀድ የሚል ጥያቄ ለቡድኑ ማንሳታቸውን ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። ዶክተር ጫላ ዋታ በበኩላቸው የመድኃኒት አቅርቦት እጥረት፣ የምግብ መጠንና ጥራት ጋር ያለውን ችግር ማረሚያ ቤቱ እንዲፈታ ጠይቀዋል። የህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ በማረሚያ ቤቱ ለታራሚዎች የመሰረታዊ ፍላጎት አቅርቦትና አገልግሎት አሰጣጥ፣ ታራሚዎችን በቤተሰብ የመጎብኘት ሁኔታ ምን እንደሚመስል እንዲሁም የሰብአዊ መብት አያያዝና እንዲሁም የዲሞክራሲ መብቶቻቸው ጋር በተያያዘ ምላሽና ማብራሪያ ተሰጥቷል ብለዋል። በሰኔ ወር የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ ያለመከሰስ መብታቸው ተነስቶ በማረሚያ ቤት የሚገኙ ምክር ቤት አባላቱን አያያዝ መመልከቱ ይታወሳል። በአማራ ክልል በአንድ ሳምንት ብቻ ከ71 ሺህ በላይ የወባ ህሙማን ሪፖርት ተደርጓል ተባለ። ባሳለፍነው ሳምንት ከ71 ሺህ በላይ አዳዲስ የወባ ህሙማን ሪፖርት መደረጉን የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታውቋል። የተቋሙ የወባ ፕሮግራም አስተባባሪ አቶ ዳምጤ ላንከር እንደተናገሩት ከሌሎች ሳምንታት አንጻር 4% የመቀነስ አዝማሚያ አሳይቷል ነው ያሉት። በበጀት ዓመቱ ከ1 ሚሊዮን 146 ሺህ በላይ የወባ ህሙማን ሪፖርት መደረጉንም አንስተዋል። ይህም ከባለፈው ተመሳሳይ ዓመት ጋር ሲነጻጸር የ67% ጭማሪ ማሳየቱን ተናግረዋል። ስርጭቱን ለመቆጣጠር ጤና ጣቢያ መር ማህበረሰብ አቀፍ ቁጥጥር ስራ እየተሰራ መሆኑ ተገልጧል። በዚህም ከ600 በላይ በሆኑ ጤና ጣቢያዎች ማህበረሰብ አቀፍ ቁጥጥር ስራዎች መስራት መጀመሩን የፕሮግራም አስተባባሪው ተናግረዋል።
በአውስትራሊያ ከቤተ ሙከራ ውስጥ የጠፉት ቫይረሶች ስጋት ፈጥረዋል። የአውስትራሊያ ኩዊንስላንድ ግዛት 100 የሆኑና ለሰው ልጆች አስጊ የሚባሉ ቫይረሶች ከቤተ ሙከራ ጠፍተውብኛል ብላለች። ቫይረሶቹ እንዴትና መቼ እንደጠፉ አልታወቀም የተባለ ሲሆን በጉዳዩ ዙሪያ ምርመራ እንዲደረግ የሀገሪቱ ፍትህ ቢሮ አስታውቋል። ከጠፉት ቫይረሶች መካከል የእብድ ውሻ በሽታ፣ የፈረስ ወረርሽኝና ሌሎች በሽታ አምጪ ቫይረሶች አሉበትም ተብሏል። እንደ አውስትራሊያ ጤና ሚኒስትር ቲም ኒኮላስ መግለጫ ከሆነ ተጨማሪ ቫይረሶችም የተቀመጡበት ማቀዝቀዣ በመሰበሩ የቫይረሶች sample ማዕከል ጠፍቷል ብለዋል። በመሆኑም ቫይረሶቹ ካሳለፍነው ነሐሴ ወር ጀምሮ ይወገዱ ወይም ይጥፉ እስካሁን አልታወቀም ሲል ኤቢሲ ዘግቧል። ሁኔታው አሳሳቢ ነው ያሉት ሚኒስትሩ እነዚህ ለሰው ልጆች ጤና አስጊ የሆኑ ቫይረሶች ሆን ተብለው ይሰረቁ አሊያም የሆነ ቦታ በጥንቃቄ ይቀመጡ የታወቀ ነገር እንደሌለም ተናግረዋል። ቫይረሶቹ በኩዊንስላንድ ቤተ ሙከራ አካባቢ ከጠፉ በሙቀቱ ምክንያት ሊሞቱና በሰው ልጆች ላይ የከፋ ጉዳት ሊያደርሱ ይችላሉ ተብሏል። ይሁንና ጠፉ የተባሉት ቫይረሶች በትክክል የት እንዳሉ አለመታወቁና በተለይም ሄንድራ የተባለው ቫይረስ ከእንስሳት ወደ ሰው መተላለፍ የሚችል አቅም ስላለው ከአሁኑ ስጋትን ፈጥሯል ተብሏል። በኢትዮጵያ የአሜሪካ አምባሳደር የነበሩት ዲፕሎማት የሶሪያው ጉዳይ በኤርትራም ይደገማል ሲሉ ተናገሩ። ይህን ያሉት ከዚህ ቀደም የአሜሪካ አምባሳደር በመሆን የኢትዮጵያና በጊኒ ያገለገሉት ዲፕሎማቱ ቲቦር ናጊ ሲሆኑ አነጋጋሪውን አስተያየት በኤክስ ገጻቸው ላይ አጋርተዋል። የበሽር አልአሳድን ውድቀት ሶሪያውያን በደስታ እንዳከበሩት ሁሉ አምባገነኑ ኢሳያስ አፈወርቂ ሲወድቅም ኤርትራውያን በተመሳሳይ መንገድ ደስታቸውን ይገልጻሉ ሲሉ ዲፕሎማቱ በኤክስ ገጻቸው ተናግረዋል። አክለውም ከጥቂት ቀናት በፊት የበሽር አልአሳድ ደጋፊዎች የነበሩት አሁን ስርዓቱን ሲቃወሙት እንደነበር የተናገሩ ሲሆን ይህ የጊዜ ጉዳይ ብቻ ነው፣ ይህ በኤርትራ ላይም ይደገማል ሲሉ የአሜሪካ መንግስትን ለበርካታ ዓመታት ዲፕሎማት ሆነው ያገለገሉት ቲቦር ናጊ ተናግረዋል። ኢትዮጵያ ኤርትራውያን ስደተኞች እየተዋከቡ ነው መባሉን አስተባበለች። ኤርትራውያንን ጨምሮ ከ1 ሚሊዮን በላይ የሆኑ የ26 ሀገራት ስደተኞች በኢትዮጵያ ተጠልለዋል ተብሏል። በኢትዮጵያ በተለይም በአዲስ አበባ የሚገኙ ኤርትራውያን ስደተኞች በመንግስት እየተዋከቡ ነው መባሉን የስደተኞችና ተመላሾች አገልግሎት ዛሬ ባወጣው መግለጫ አስተባብሏል። አገልግሎቱ በመግለጫው በኢትዮጵያ የተጠለሉ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት እየተዳረጉ ነው በሚል የሚሰራጨው መረጃ ትክክል አይደለም ብሏል። ከሰሞኑ በርካታ ዓለም አቀፍ ሚዲያዎችን ጨምሮ በስፋት የተዘገበው የኤርትራውያን በአዲስ አበባ መዋከብ ከእውነት የራቀ ነው በማለት አገልግሎቱ አስታውቋል። በኢትዮጵያ በተለይም በአዲስ አበባ የሚገኙ በኤርትራውያን ላይ የጅምላ እስራት እየተፈጸመባቸው መሆኑ ከሰሞኑ ሲዘገብ ነበር። ምንም እንኳን መሰል ክስተቶች አዲስ ባይሆኑም በአሁኑ ወቅት እየተካሄደ ያለው መጠነ ሰፊ የጅምላ እስራት ግን ከፍተኛ ስጋት እንደፈጠረባቸው ኤርትራውያን ከሰሞኑ ለቪኦኤ መናገራቸው ይታወሳል። ይሁን እንጂ የስደተኞችን ጉዳይ የሚከታተለው አገልግሎቱ በሰጠው ምላሽ በኢትዮጵያ የሚገኙ ኤርትራውያን ስደተኞችና ጥገኝነት ጥያቄዎች ላይ ያነጣጠረ የዘፈቀደ እስርና እንግልት እየተከናወነ መባሉ መሰረተ ቢስ ብሎታል። ተቋሙ የሚዲያዎችን ዘገባ ተከትሎ አደረግኩት ባለው ማጣራት ህጋዊ የስደተኝነት እውቅና ሲኖራቸው ለእስርና እንግልት ተዳረጉ የተባሉት ስደተኞች አለመታሰራቸውን አረጋግጫለሁ ብሏል። ተቋሙ የሚዲያዎችን ዘገባ ተከትሎ አደረግኩት ባለው ማጣራት ህጋዊ የስደተኝነት እውቅና ኖሯቸው ተቋሙ የሚዲያዎችን ዘገባ ተከትሎ አደረግኩት ባለው የማጣራት ሂደት ህጋዊ የስደተኝነት እውቅና ኖሯቸው ለእስርና እንግልት የተዳረጉ ስደተኞች አለመታሰራቸውን አረጋግጫለሁ ብሏል። ስደተኞቹ የሀገሪቱን ህግና ስርዓት ጥሰው ለእስር የተዳረጉበት ሁኔታ የሚኖር ከሆነ አገልግሎት መስሪያ ቤቱ ጉዳዩ ከሚመለከታቸው አካላት ጋር በመቀናጀት እንደሚከታተልም ጠቁሟል። ኢትዮጵያ ከ26 ሀገራት ከለላና ጥበቃ ፈልገው ወደ ሀገሯ ለመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እየሰጠች መሆኗን ተቋሙ በመግለጫው ጠቅሷል። በኢትዮጵያ ከተጠለሉ ስደተኞች ውስጥ አብዛኛውን ቁጥር የሚይዙት ከደቡብ ሱዳን፣ ሶማሊያ፣ ሱዳንና ኤርትራ የመጡ ናቸው። የሶሪያ አማጽያን የበሽር አልአሳድ አባት መቃብርን አቃጠሉ። በወላጆቻቸው የትውልድ መንደር የሚገኘው የቀድሞ ፕሬዚዳንት ሀፊዝ አልአሳድ መቃብር መውደሙን የሚያሳዩ ምስሎች ወጥተዋል። የሶሪያ ታጣቂዎች በሀያት ታህሪር አልሻም መሪነት የአልአሳድ አገዛዝን ካስወገዱ በኋላ በመላው ሶሪያ የሚገኙ የቀድሞ ስርዓት ምልክቶችን እያፈራረሱ ቆይተዋል። በ13 ዓመቱ የእርስ በርስ ጦርነት ብዙ ዋጋ የከፈሉ ሶሪያውያንም በአደባባይ በመውጣት ከታጣቂዎቹ ጋር ደስታቸውን ሲገልጹ ታይተዋል። ስልጣን የጨበጡት ኃይሎች የአሳድ ቤተሰቦችን ሐውልት እንዳፈራረሱት በደጋፊዎቻቸውም ላይም የበቀል እርምጃ ሊወስዱ ይችላሉ የሚለው ስጋት የበርካቶች ሆኗል። በሰሜን ምዕራብ ሶሪያ ቃርዳ በተሰኘች ከተማ የሚገኘው የሀፊዝ አልአሳድ መቃብር መቃጠልም በተለይ አለዋይቶችን እንዳሳሰበ ቢቢሲ ዘግቧል። በ1971 በአደጋ ሕይወታቸው አልፎ በልጃቸው በሽር አልአሳድ ስልጣን እስከያዘበት 2000 ድረስ ሶሪያን ለ29 ዓመታት የመሩት ሀፊዝ አልአሳድ ከአልዋይቴ ወላጆች ነው የተወለዱት። አልዋይቶች ከሶሪያ ሕዝብ 10 በመቶን የሚሸፍኑና በላታኪያ ግዛት በብዛት የሚገኙ ሲሆን የአሳድ አገዛዝ ዋነኛ ደጋፊዎች ነበሩ። በመሆኑም የ53 ዓመታት የአሳድ አገዛዝን የጣሉት የታጠቁ ኃይሎች ኢላማ ያደርጉናል የሚል ስጋት አለባቸው። የተቃጠለው የሀፊዝ አልአሳድ መቃብር ከሚገኝባት ቃርዳ ከተማ የሀገር ሽማግሌዎችን ድጋፍ ያገኙት የታጠቁ ቡድኖች ተወካዮች ግን በሃይማኖትና ባህል ልዩነት ላይ የተመሰረተ ጥቃት ላለማድረስ መስማማታቸውን ሮይተርስ ዘግቧል። ሶሪያ ከአሳድ አገዛዝ ነጻ ወጥታ ህዝቦቿም ተስፋ ቢሰንቁም የሃይማኖት ልዩነትና የበርካታ ፖለቲከኞችና ታጣቂዎች ፍላጎት ሀገሪቱን መልሶ ወደ እርስ በርስ ጦርነት እንዳይከታት ያሰጋል የሚሉ ተንታኞችም አሉ። በ2016 ከአልቃይዳ የተለየው የሀያት ታህሪር አልሻም መሪው አቡ መሐመድ አልጃላኒ ደማስቆ እንደተቆጣጠሩ የሶሪያን ሃይማኖት ብዙሃነት ለማክበር ቃል መግባቱ ይታወሳል።
የሽግግር ጊዜ ጠቅላይ ሚኒስቴሩ መሐመድ አልባሸርም ሶሪያውያን አሁን የተገኘውን መረጋጋት የሚያጣጥሙበት ጊዜ ነው ብለዋል። የቢቢሲ ዘጋቢ በደማስቆ ሰዎች ወደ ስራ ገበታቸው እየገቡና ሱቆች እየተከፈቱ የመደበኛ ህይወት ጅማሮ እየታየ ነው ብለዋል። እስረኞችን በአንበሳ በማስበላት የሚታወቀው ጨካኙ ወታደር ህዝብ ፊት ተገደለ። በሶሪያ በጣም ከሚፈሩ ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት የሚታወቀው የበሽር አልአሳድ ወታደር በሞት ተቀጥቷል። በአንድ ወቅት 25ኛው የሶሪያ ጦር ልሂቃን ክፍል አባል የነበረው ታይልል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በአማጽያኑ በአደባባይ ተገድሏል። ዴካክ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ በሶሪያ ውስጥ በጣም ታዋቂ ሰው ነበር። በ2005 አንበሳውን ከእንስሳት መካነ አራዊት ሰርቆ በማስወጣት አደገኛና ገዳይ መሳሪያ አድርጎ መጠቀም ጀምሮበታል። በድርጊቱ ይደሰት እንደነበርም ይናገራል። ለባልንጀሮቹ የአሸባሪዎችን አስከሬን ለቤት እንስሳው እንደሚመገብም በኩራት ይናገር ነበር። የሶሪያ ታዛቢ ቡድን በግለሰቡ ዙሪያ ባወጣው ሪፖርት ከፍተኛ ወታደራዊ አባል በነበረበት ጊዜ የሰው አካልን በህገወጥ መንገድ በማዘዋወር፣ ነዳጅ በማዘዋወር እንዲሁም አደንዛዥ እጾች ንግድ ላይ ይሳተፍ እንደነበር ተናግሯል። ዴካክ በጣም የሚፈራው የሶሪያ ጦር ክፍል አባል ከመሆኑ በፊት የታክሲ ሾፌር ነበር። በተለያዩ አጋጣሚዎች ከሀብታም ቤተሰብ የመጡ ሶሪያንን እያሰረ ገንዘብ ይወስድ ነበር። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።